ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ አየር መንገድ ሰላምታ ፕሮግራሞች መካከል አንዱ የሆነው አቪዬሽን ፕሬስ የተሰኘው ፕሮግራማችን ነው። ባለፈው ሳምንት ኮሮና ቫይረስ ወይም ኮቪድ-19 በዓለም አየር መንገዶች እንዲሁም በአቪዬሽን ዙሪያ እየፈጠረ ስላለው ተጽዕኖና አየር መንገዶች ደግሞ ይህን ተጽዕኖ ከመቋቋም አንጻር የወሰዷቸውና ያደረጓቸውን እርምጃዎች በተለያዩ ሚዲያዎች የተዘገቡትን ዘገባዎች በማንሳት ውይይት አድርገናል። ለዛሬ ለውይይታችን የመረጥነው ርዕስ የአየር በረራና የኮሮና ቫይረስ ይሰኛል። በውይይቱ አብረውኝ የሚቆዩት የኢትዮጵያ አየር መንገድ የኮሚኒኬሽን ባለሙያዎች አቶ አበበ አረሩና አቶ በሪሁ ገብረ እግዚአብሔር ናቸው። እኔም ሄኖክ ሲራክ ውይይቱን በመምራት አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሁላችንም በተለያዩ የሚዲያ አውታሮች እንደሰማነው የተለያዩ የዓለማችን ሀገራት የኮሮና ቫይረስ ቀውስ ከተከሰተ ጊዜ ጀምሮ ድንበሮቻቸውን ዘግተው ምንም አይነት የመንገደኛ አውሮፕላኖች ወደ ሀገራቸው አይገቡም ነበረ። በአሁን ሰዓት ደግሞ የተለያዩ ሀገራት ድንበሮቻቸውን ከፍተው መንገደኞች እንቅስቃሴ የጀመሩበት ጊዜ ነው። ከኮሮና ቫይረስ ቀውስ በፊት የአየር በረራ ምን ይመስላል? እሱን ማንሳት ብንችል አቶ አበበ።
ሰላም ጤና ይስጥልን። ስለ ኢትዮጵያ አየር መንገድ ወቅታዊ መረጃዎች እንዲደርሶ የዩቲዩብ ቻናሎቻችንን subscribe፣ share እና like ያድርጉ። እናመሰግናለን።
አመሰግናለሁ ሄኖክ። ኮቪድ-19 ከመከሰቱ በፊት በአቪዬሽን ኢንዱስትሪው ላይ ዘላቂ ለውጥ ያስከተለ ነገር ቢኖር በ September 11 2001 ላይ በአሜሪካን ሀገር ላይ የተደረገው የሽብር ጥቃት ነበር። ያንን ጥቃት ተከትሎ በዓለም ዙሪያ ያሉ አየር ኤርፖርቶች በሙሉ የሚያደርጉትን የ security ወይም የደህንነት ፍተሻ እጅግ በጣም አጠናክረው ነው የቀጠሉት እስከዛሬም ቢሆን ማለት ነው። ያም ቢሆን አቪዬሽን ኢንዱስትሪው ኮቪድ-19 ከመከሰቱ በፊት እጅግ በጣም በፍጥነት እያደገ የነበረ ኢንዱስትሪ ነበር። የመንገደኞችን ብዛት በጣም በከፍተኛ መጠን እየጨመረ ነበር። ያንን እንግዲህ የነበረውን የፍላጎት ለመጠቀም አየር መንገዶች የተለያዩ እርምጃዎችን እየወሰዱ ነበረ። ከነዛም እርምጃዎች እንግዲህ የገበያ ድርሻቸውን ከፍ ለማድረግ ማለት ነው። ከነዛ እርምጃዎች መካከል ዘመናዊና ምቹ አውሮፕላኖችን ማቅረብ፣ ኤርፖርቶች አካባቢ ያሉት lounge ኦች እጅግ በጣም ምቹና የሚስቡ ማድረግ፣ እንግዲህ ከዛም አልፎ ደግሞ አውሮፕላን ላይ የሚቀርቡ ምግቦች እጅግ በጣም ከፍተኛ ደረጃ የላቀ ደረጃ ላይ ከፍ ማድረግ ነው። እንግዲህ እነዚህ ነገሮች ቀደም ሲል አየር መንገዶቹ ሲሰጡ ከነበረው መደበኛ የደህንነትና የምቾት አገልግሎት በተጨማሪ የመንገደኞችን ምቾት ወደ ማቀማጠል ደረጃ ከፍ ለማድረግ የሚወስዱ የነበረው እርምጃ ነበር። ፉክክሩ በዛ ዙሪያ ላይ ነበር። በአየር መንገዶችም በኤርፖርቶችም እርስ በራሳቸው የነበረው ፉክክር በዛ ዙሪያ ነበር። ምቾቱን መንገዶችን ምቾት እጅግ ወደ ላቀ ደረጃ በማድረስ ላይ የሚያተኩር ነበረ። እንግዲህ ያ ሆኖ ያለ ነው እንግዲህ ኮቪድ-19 የተከሰተው። እንግዲህ ኮቪድ-19 ከተከሰተ ወዲህ አሁን በረራ ልዩ ገጽታውን ቀይሮ በልዩ ሁኔታ ላይ እንደሚገኝ መናገር ይቻላል።
መልካም አቶ አበበ፣ እንግዲህ ይህን ካነሳን አንጻር የኮሮና ቫይረስ እርግጥ ነው ያመጣቸው የተለያዩ ለውጦች አሉ፣ በተለይ በአየር በረራ። እነዚህ ለውጦች ምን ይመስላሉ? በተለይ ደግሞ ከኤርፖርት ወይም ከአየር ማረፊያዎች አንጻር ምን ምን ለውጦች እንጠብቃለን? ምን አየር መንገዶች ወይም ኤርፖርቶች ምን አይነት የጥንቃቄ እርምጃዎችን እየወሰዱ ነው?
አመሰግናለሁ። እንግዲህ የኮሮና ቫይረስ በኤርፖርቶች አካባቢም ብዙ ለውጦች እንዲደረጉ ምክንያት ሆኗል። ዓለም አቀፍ የኤርፖርቶች ካውንስል በድረገጹ እንዳስቀመጠውም የኮሮና ቫይረስ በኤርፖርቶች አካባቢ እንዳይስፋፋ መደረግ አለባቸው ካላቸው የጥንቃቄ ወይም የኮሮና ቫይረስ ስርጭትን የመከላከያ መንገዶች አንዱ የመንገደኞች እንቅስቃሴ ቁጥጥር አንዱ ነው። አካላዊ መራራቅን ተግባራዊ ለማድረግ ኤርፖርቶች የጥንቃቄ ስራ መስራት እንዳለባቸው አስቀምጧል። መጨናነቅ እንዳይፈጠር ኤርፖርቶች አካባቢ ምልክቶች በየ2 ሜትሩ መንገደኞች ርቀታቸውን ጠብቀው እንዲቆሙ የሚያሳዩ ምልክቶች መደረግ ይኖርባቸዋል። ምንም እንኳን ብዙ ነገሮች በአሁኑ ሰዓት ዲጂታል የሆኑ ቢሆንም አሁንም ቢሆን ሰልፎችን ሙሉ በሙሉ የሚያስቀሩ አይደሉም።
ስለዚህ መንገደኞች ርቀታቸውን ጠብቀው እንዲቆሙ የሚያሳዩ የመሬት ላይ ምልክቶች መደረግ አለባቸው ብለዋል። ሌላ ሰዎች የሕክምና እርዳታ በሚፈልጉበት ጊዜ ከቦታ ቦታ እርዳታን ፍለጋ ሲንቀሳቀሱ ለቫይረሱ ስርጭት አስተዋጽኦ እንዳያደርጉ የኤርፖርቱ ሰራተኞች በአካባቢው ተገኝተው እርዳታ ማድረግ እንዳለባቸው አስቀምጧል። ሕክምና እርዳታ የሚሰጥበትም ማዕከል ኤርፖርት አካባቢ ተለይቶ በግልጽ በሚታይና በምልክት በቀላሉ መንገደኞች ሊያገኙት በሚችሉበት አካባቢ መገኘትና መንገደኞች በቀላሉ ይህን እርዳታ ማግኘት እንዳለባቸው ኤርፖርቶች ማድረግ ካለባቸው የጥንቃቄ እርምጃዎች አንዱ ነው። ሌላውና አንድ ጠቃሚ ነገር የኤርፖርቶች ካውንስል ካስቀመጣቸው የመከላከያ መንገዶች አንዱ የእጅ ንጽህና አጠባበቅን ነው። ይሄ በጣም ቀላል፣ ብዙ ሰው በቀላሉ እና በትንሽ ወጪ ሊያደርገው የሚችል ውጤታማ የሚባል የመከላከያ መንገድ ነው። በዓለም ላይ ባሉ አየር መንገዶች የእጅ ንጽህና አጠባበቅን በ10% ሲጨምሩ የቫይረሱን ስርጭት 24% ይቀንሰዋል ሲል አንድን ጥናት ዋቢ አድርጎ Airport Council International አስቀምጧል። ሌላው digitization ወይም ደግሞ የዲጂታል እንቅስቃሴያችን አሁን ካለበት ደረጃ ከፍ ማድረግ ሌላው የጥንቃቄ ወይም የኮሮና ቫይረስ ስርጭት እንዳይስፋፋ ከምናደርግባቸው መንገዶች አንዱ ነው። ብዙ ነገሮች ከንክኪ ነፃ መሆን አለባቸው። የአልኮል ነክ የእጅ ማጽጃዎች ወይም ሳኒታይዘሮች ከንክኪ ነፃ መሆን አለባቸው። Temperature ወይም የሰውነት ሙቀት የምንለካባቸው ማሽኖች እነዚህ ከንክኪ ነፃ በሆነ መልኩ ኤርፖርቶች አካባቢ መዘጋጀት እንዳለባቸው ነው ዓለም አቀፍ የኤርፖርቶች ካውንስል ያስነበበው።
መልካም፣ እንግዲህ እዚህ ላይ ተጨማሪ ሀሳቦችን ለማንሳት ያህል የተለያዩ ኤርፖርቶች፣ በዓለማችን ላይ የሚገኙ ኤርፖርቶች በተርሚናል ውስጥ መንገደኞች ከቤታቸው ከመጡ ኤርፖርት አካባቢ ከደረሱ ጀምሮ ውስጥ ድረስ እስከ መሳፈር ድረስ ያለውን በተለይ ደግሞ የንጽህና መጠበቂያ ሳኒታይዘር እንዲሁም ማስኮችን እንዲያደርጉ ብዙ ኤርፖርቶች ወይም ደግሞ የአየር መንገዶችም እያስገደዱ ይገኛሉ። ይህም እንግዲህ አንዱ በፊት ከኮሮና በፊት የነበረው የጉዞ ሁኔታ ምን ያህል እንደተቀየረ ያሳያል። ከዚህ ባሻገር የመንገደኞች የአየር ውስጥ ወይም የአውሮፕላን ውስጥ ቆይታቸውስ ምን ይመስላል? አውሮፕላኖች ውስጥ ምን ምን የተለየ ነገር አለ? ከኮሮና በፊትና አሁን ኮሮና እያለ የሚደረጉ በረራዎችን አንስተን ብንወያይ።
የበረራ ሁኔታ በመሬት ላይ ብቻ ሳይሆን በአየር ላይም ከኮቪድ-19 ጋር በተያያዘ ብዙ ለውጦች አምጥቷል። እንዲያውም በፊት መንገደኞች የሚጠበቅባቸው የነበረው ለጉዟቸው አስፈላጊ የሆኑትን ዶክመንቶች በማሟላት በተጠቀሰው ሰዓትና ጊዜ ኤርፖርቶች ብቻ መገኘት ነበር በዋናነት ከመንገደኞች የሚጠበቅ የነበረው። አሁን ከመንገደኞች ከዚያ በላይ ይጠበቃል። እሱ ምንድን ነው? ከኤርፖርት ጀምሮ እስከ አውሮፕላን ውስጥ ተሳፍረው በረራቸውን እስከሚያጠናቅቁ ድረስ መንገደኞች ማስክ ማድረግ እንዳለባቸው ይህም እንደ አንድ ተጨማሪ ማስገደጃ ሆኖ የመጣ ጉዳይ ነው። ከዚህ በተጨማሪ ደግሞ የበረራ ሰራተኞች ቢሆኑ ከበረራቸው በፊት ለየት ያለ ስልጠናና ዝግጅት ማድረግ ይኖርባቸዋል። ሌላው ደግሞ አሁን እንዳውም ኒውዮርክ ታይምስ እንዳስነበበው ከሆነ የአውሮፕላን ንጽህና መጠበቅ፣ ጽዳት መጠበቅ፣ አውሮፕላኖችን አስፈላጊ በሆኑ ኬሚካሎች ማጽዳት በበቂ ሁኔታ ከበፊቱ ከነበረው በተለየ ሁኔታ የተለየ ትኩረት ተሰጥቶት መሰራት ያለበትና እየተሰራ ያለ ነገር መሆኑን አመልክቶ ይህንኑ ገልጿል። ስለዚህ በበረራ ላይም ከምግብ አቀራረብ ለመንገደኞች ምግብ ሲቀርብ እንዴት ነው የሚቀርበው፣ አቀራረቡም እንደገና የተጠቀሙበትን እቃዎች በሚሰበስቡበት ጊዜም በረራ ሰራተኞች የቆሻሻዎች በሚሰበሰቡበት ጊዜም ሁሉ ያለው አሰራር በጣም በከፍተኛ ሁኔታ ልዩ ጥንቃቄ እንዲደረግ ተደርጎ እየተዘጋጀ ያለበት ሁኔታ መኖሩን እንግዲህ ያለው ሁኔታ ያመለክታል።
መልካም፣ እንግዲህ በተለምዶ ከኮሮና በፊት በነበረው የበረራ እንቅስቃሴ የምናውቃቸው የተለያዩ የሚነበቡ መጽሔቶች ወይም ደግሞ የሚቀርቡ ሌሎች service ኦች አሁን በዚህ ጊዜ አይነታቸውን ቀይረው ቅድም እንዳነሳነው ዲጂታል ወደ መሆን እየተሸጋገሩበትም ሁኔታ ይታያል። እንዲሁም ደግሞ በተጨማሪ የተለያዩ አየር መንገዶች ምግብ ሲያቀርቡ በፊት እንደነበረው ለምሳሌ በኮርስ የሚቀርበው ምግብ አሁን እሱ ቀርቶ አንድ ላይ packed pre-packed meal ይሉታል። በዛ መልኩም ምግቦች እየቀረቡ ይገኛሉ። ይሄም እንግዲህ አንድ የፈጠረው ለውጥ ነው ብለን ተጨማሪ ሀሳቦችን ማንሳት እንችላለን።
ሰላም ጤና ይስጥልን። ስለ ኢትዮጵያ አየር መንገድ ወቅታዊ መረጃዎች እንዲደርሶ የዩቲዩብ ቻናሎቻችንን subscribe፣ share እና like ያድርጉ። እናመሰግናለን።
ሁላችንም እንደምናስታውሰው የኢትዮጵያ አየር መንገድ የኮሮና ቫይረስ ከተከሰተ ጊዜ ጀምሮም አገልግሎቱን ሲሰጥ ነበረ ወደ ተለያዩ የዓለማችን ሀገሮች፣ በተለይ ደግሞ chartered ወይም ደግሞ ልዩ special በረራዎችንም ሲያካሂድ ነበረ። በተጨማሪም ደግሞ በካርጎ ዘርፉ የተለያዩ ሀገራት ሊጠቀሙባቸው የሚችሉ የሕክምና ቁሳቁሶችንም ሲያደርስ ነበረ። ከዚህ ባሻገር አሁን ደግሞ የተለያዩ ሀገራት የጣሏቸውን የጉዞ እገዳዎችና ክልከላዎች በማንሳታቸው ምክንያት የተጀመሩ የበረራ የመንገደኛ በረራ አገልግሎቶች አሉ። ከዛ አንጻር በቦሌ ዓለም አቀፍ አየር ማረፊያና እንዲሁም የኢትዮጵያ አየር መንገድ እየወሰዳቸው ያላቸውን የጥንቃቄ እርምጃዎችና ኮሮና ቫይረስን በተመለከተ ኤርፖርትና አውሮፕላን ውስጥ የተቀየሩ ነገሮችን አንስተን መወያየት ብንችል።
ልክ ነው። እንግዲህ ሄኖክ፣ የኢትዮጵያ አየር መንገድም በረራውን የቀጠለው አስፈላጊውን የጥንቃቄ እርምጃ በሙሉ ተግባራዊ በማድረግ ነው ሲንቀሳቀስ የነበረው። አሁንም ሌሎች አየር መንገዶችም ሆነ ዓለም አቀፍ ተቋማት በሚያዙትና recommend በሚያደርጉት የጥንቃቄ እርምጃ ተግባራዊ እያደረገ ነው በረራውን እየቀጠለ ያለው። ከሚያደርጋቸው የጥንቃቄ እርምጃዎች ወይም ከሚወስዳቸው እርምጃዎች መካከል የተወሰኑትን ለመግለጽ፣ መንገደኞች ኤርፖርት ከደረሱበት ጊዜ ጀምሮ 24 ሰዓት የሚሰራ ጫማቸውን የሚያጸዱበት በየቦታው እስከ አውሮፕላን እስኪሳፈሩበት ድረስ ተዘጋጅቷል። 24 ሰዓት ይሰራል። ሌላው በየ30 ሜትር ርቀት የአልኮል ነክ የእጅ ማጽጃዎች ወይም ሳኒታይዘሮች ተዘጋጅተዋል ለመንገደኞች። የእጅ ንጽህና በጣም ቀላልና ውጤታማ የሚባል መከላከያ መንገድ እንደሆነ ቀደም ሲል ጠቅሰናል። ሌሎች የመንገደኞች የእቃ ማመላለሻ ጋሪዎች፣ እነዚህም በየ4 ሰዓቱ ይጸዳሉ። መንገደኞች በፍተሻ ጊዜ እቃቸውን የሚያስቀምጡባቸው ትሬዎች በየአንድ ሰዓቱ ይጸዳሉ። እነዚህ የኢትዮጵያ አየር መንገድ ከሚወስዳቸው እርምጃዎች መካከል ይገኙበታል። ሌላው እንግዲህ በየአንድ ሰዓቱ የመንገደኞች የፍተሻ ጊዜ የሚያስቀምጧቸው ትሬዎች፣ የኢሚግሬሽን መሳፈሪያ ካውንተሮች በሙሉ ይጸዳሉ ደረጃውን በጠበቀ ኬሚካል። ይሄ እንግዲህ የሚሆነው መንገደኞች በሚነኳቸው point ኦች በሙሉ የቫይረሱን ንክኪ ለመቀነስና ስርጭቱን ለመቆጣጠር የኢትዮጵያ አየር መንገድ ከሚወስዳቸው እርምጃዎች መካከል ይገኙበታል። በተጨማሪ ማንሳት የምፈልገው አሁን አዲስ የኢትዮጵያ አየር መንገድ ከከፈተው ኤርፖርት ማስፋፊያ በቴክኖሎጂ የታገዘና በጣም ደረጃውን የጠበቁ ካውንተሮች፣ ከንክኪ ነፃ የሆኑ የሻንጣ ማስቀመጫ እንዲሁም check-in ማድረጊያ ካውንተሮች አዘጋጅቷል። ይሄም ለቫይረሱ ቁጥጥር ከፍተኛ አስተዋጽኦ እንዳለው ይገመታል።
እዚህ ላይ ተጨማሪ ለመጨመር ያህል እንግዲህ በአዲስ አበባ ቦሌ ኢንተርናሽናል ኤርፖርት አቶ በሪሁም ቀደም ብሎ እንዳነሳኸው የማስፋፊያ ፕሮጀክቱ በጥሩ ሁኔታ ተሰርቶ አልቋል። የተለያዩ ዓለማችን አየር መንገዶች ኤርፖርታቸውን ያለውን ኤርፖርት ነው disinfect እያደረጉ ወይም እያጸዱ ወደ ስራ የገቡት። የኢትዮጵያ አየር መንገድ ለየት የሚያደርገው አዲስ የሆነ ሰዎችም ርቀታቸውን እንዲጠብቁ የሚያስችላቸው፣ በተጨማሪም ደግሞ የንጽህና መጠበቂያ ሳኒታይዘሮች በየቦታው የተገጠሙለት፣ እንዲሁም ደግሞ የተለያዩ የ digital aid ወይም ደግሞ በ digital check-in እንዲያደርጉ ቀድሞ ሁሉን ነገር እንዲጨርሱ የሚያስችሉ facility ዎች ሳይቀር ተሟልተዋል። ይሄም ደግሞ እጅግ የሚያበረታታና ይበል የሚያሰኝ ነው። እንግዲህ በኤርፖርት ላይ በአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ላይ መንገደኞች ወደ ኤርፖርቱ ከመጡበት ሰዓት አንስቶ እስከ ኢሚግሬሽን ካለፉበት ሰዓት ያለውን ወይም የሚኖሩትን ቅድመ ሁኔታዎች ወይም የጥንቃቄ እርምጃዎች አይተናል። የኢትዮጵያ አየር መንገድ በአውሮፕላን ውስጥ እየወሰዳቸው ያሉት ጥንቃቄዎችስ ምን ይመስላሉ? ምንስ የተለወጡ ነገሮች አሉ በፊት ከነበረው?
አዎ፣ ትክክል ነው። እንግዲህ ቅድምም ለመግለጽ እንደሞከርነው በረራ ገጽታው ተቀይሯል። መሬት ላይም አየር ላይም ማለት ነው። እና ይሄ ምን ማለት ነው? በረራ ላይ የሚደረጉ ሁኔታዎች ብዙ ለውጦች አሉ። ከነዛ ውስጥ እንደ ዋና ዋናዎቹን ለመጥቀስ አውሮፕላኖቻችን በከፍታ የኢትዮጵያ አየር መንገድ የሚያበራቸው አውሮፕላኖች ከእያንዳንዱ በረራ መልስ በዓለም አቀፍ ደረጃ ተቀባይነት ባላቸው ኬሚካሎች በከፍተኛ ደረጃ ይጸዳሉ። ይጸዳሉ ሲባል እንግዲህ ይሄ deep cleaning ወይ ደግሞ ጥልቅ ማጽዳት የሚባለው ጽዳት ይደረግላቸዋል። እንደገና ደግሞ በረራ ሰራተኞች ከጉዟቸው በፊት አስፈላጊ የሆነ ዝግጅት ያደርጋሉ። ይሄ ዝግጅት ስልጠናንም ይጨምራል። ስልጠናው ቀደም ሲል ከኢትዮጵያ ሕብረተሰብ ጤና ተቋም በመጡ፣ ኢንስቲትዩቱ በመጡ ባለሙያዎች ለመላው የበረራ ሰራተኞች ስልጠና ተሰጥቷል። ኮቪድ-19ን እንዴት መከላከል እንዳለባቸው፣ በበረራ ወቅት ስለሚያጋጥማቸው ሁኔታ እንዴት አድርገው handle ማድረግ ወይ ደግሞ እንዴት አድርገው መወጣት እንዳለባቸው በቂ ስልጠና ለመላው የበረራ ሰራተኞች ተሰጥቶ ነበር። አሁን ደግሞ በኢትዮጵያ አየር መንገድ የጤና ባለሙያዎች ድርጅቱ የጤና ማዕከል አለው እንደምናውቀው፣ እዛ ያሉ ባለሙያዎች ስልጠና በየቀኑ ለ25 የበረራ ሰራተኞች ስልጠና ይሰጣሉ። እስካሁን አብዛኞቹ ሰራተኞች እንግዲህ ሁለተኛውንም ዙር ስልጠና ወስደዋል ማለት ነው። እነዚህ ስልጠና መውሰድ ብቻ ሳይሆን በበረራ ላይ ኮቪድ-19 ይሁን የሚጠረጠር ሰው ለምሳሌ በረራ ላይ ቢያጋጥማቸው ያን ሁኔታ ብቻ ስራ የሚሰሩ የተለዩ የበረራ ሰራተኞች ተለይቶ ተመድበዋል ማለት ነው። በየበረራው ላይ ሌላ አገልግሎት የማይሰጡ፣ ያን ብቻ አገልግሎት የሚሰጡ፣ እንዴት አድርገውም ደግሞ ያንን ሁኔታ መስራት መወጣት እንዳለባቸው ስልጠና አስፈላጊው ትጥቅ በሙሉ የተሰጣቸው ማለት ነው። በየበረራው ስልጠና የወሰዱ የበረራ ሰራተኞች ያንን ስራ ብቻ የሚሰሩ ተመድበዋል ማለት ነው። እንግዲህ ይሄ አንዱ ገጽታ ነው። ሌላው ደግሞ ምግብ ቅድም እንደገለጽ ነው ምግብና መጠጥም በፊት እንደሚሰጠው አይደለም፣ አቀራረቡ ተቀይሯል። ምንድነው? ይሄም ዓላማው ንክኪ ለመቀነስ ነው። የንክኪ ሁኔታ ለመቀነስ ነው። አገልግሎት ላይ የዋሉ እቃዎችም በሚሰበሰቡበት ጊዜም እንደዚሁ በከፍተኛ ጥንቃቄ ነው የሚሰበሰቡት። አውሮፕላኑ ራሱ የራሱ ማጣሪያ ማንኛውንም አይነት ቫይረስም ሆነ ሌሎችን ጀርሞች ያጣራል። የአውሮፕላን ውስጥ የተገጠመው ማጣሪያ ራሱ filter ያደርጋል እና ይሄ አሁን በተጨማሪ የሚደረገው ጥንቃቄ ከዛም በተጨማሪ እንግዲህ የሚደረግ ጥንቃቄ ነው ማለት ነው። ይሄ እንግዲህ ወደ ምን ማለት ነው? አውሮፕላን ውስጥ እንግዲህ ረዥም ሰዓት መንገደኞች የሚቆዩት አውሮፕላን ውስጥ እንደመሆኑ መጠን ለመንገደኞችም ለሰራተኞችም ደህንነት ተብሎ የሚደረግ ጥንቃቄ ነው። ይሄም ደግሞ ምን ይሆናል ማለት ነው? አውሮፕላን ውስጥ መቀመጥ ከብዙ ቦታዎች እኛ በተለያየ ጊዜ ከምንሄድባቸው ከምንቀመጥባቸው ቦታዎች ሁሉ ከብዙዎቹ የተሻለ ቦታ መሆኑን በንጽህናው በደህንነቱ ከብዙ ቦታዎች ምናልባት በሰለጠኑ ዓለም ያሉ የሕክምና ማዕከላት ካልሆኑ በስተቀር በዛ ደረጃ አስተማማኝ የሆነ ቦታ አለ ለማለት አይቻልም። ስለዚህ በረራ ላይ መጓዝ safe አስተማማኝ ነው ማለት ይቻላል።
ፕሮግራማችን ለማጠቃለል ያህል እንግዲህ በዛሬው ውይይታችን የተወያየነው የኮሮና ቫይረስና የአየር በረራ ምን ይመስላል የሚለውን በኤርፖርቶች እንዲሁም በአውሮፕላን ውስጥ የመጡ ለውጦች ወይም የኮሮና ቫይረስ ያመጣቸው ለውጦችን በማንሳት ተወያይተናል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ውይይት ይህንን ይመስላል። በውይይቱ አብረው ለተሳተፉ ለኢትዮጵያ አየር መንገድ የኮሚኒኬሽን ባለሙያዎች እጅግ በጣም አመሰግናለሁ። ከቀሪ የኢትዮጵያ አየር መንገድ ፕሮግራሞች ጋር መልካም ቆይታ እንመኛለን። እናመሰግናለን። መልካም ጊዜ።
ሰላም ጤና ይስጥልን። ስለ ኢትዮጵያ አየር መንገድ ወቅታዊ መረጃዎች እንዲደርሶ የዩቲዩብ ቻናሎቻችንን subscribe፣ share እና like ያድርጉ። እናመሰግናለን።